ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ሰላም የሀሳብ ሜዳ ታዳሚያን፣ የዛሬው ሀሳብ ሜዳችን ከትንታኔ ሜዳነት ለየት ያለ ሌላ ሜዳ ሆኗል። የሀሳብ ሜዳነቱ እንዳለ ሆኖ ማለት ነው። ለዛሬ ግን እኔ ጠያቂ ልሁንና ጋዜጠኛውን መሐመድ ሀሰንን ልጠይቅ ነው። ሞ እንግዲህ በተለይም ከሰሞኑ የሰሜኑ የሀገሪቱ ክፍል ጉዳይ፣ የህዝብ እምቢተኝነት፣ የአመፁ መቋጫ እንዲሁም የትግራይ ብሎም የመላው ኢትዮጵያ ተስፋን በተመለከተ እይታውን፣ ትዝብቱን፣ ያው እንግዲህ እውነታውንም ጭምር ማለት ይቻላል ያጋራናል። በምስጋና ልጀምር።
አመሰግናለሁ።
እንግዲህ በትግራይ ደቡባዊ አካባቢ የጀመረው የህወሀት አገዛዝ በቃኝ፣ ጦርነት አንሻም የሚል መልእክት ያለው እምቢተኝነት አሁን ላይ የተስፋፋ ነው። ወደ እምቢተኝነቱ ከመምጣታችን ቀደም እንበልና የህዝቡ ህወሀት ጠል የመሆኑን ምክንያት ለመጠቆምም እንዲያመቸን በዘመነ ህወሀት የትግራይ ህዝብ ምን ተጠቅሞ ይሆን የሚለውን ጉዳይ እናስቀድም።
አመሰግናለሁ ኪድ። እንግዲህ የትግራይ ጉዳይ እንደምታዩ ነው። ምናልባት የትግራይ ትንሳኤ ወይ ደግሞ የትግራይ ወጣቶች ንቃት ለኢትዮጵያ ቢያክላቸው ብዬ አስባለሁ። ግን እሱ ብዙ የሚወራበት ቢሆንም መጀመሪያ ነሳሽልኝ እንግዲህ በዘመነ ህወሀት ትግራይ ምን ተጠቀመች ወይ ደግሞ የትግራይ ህዝብ ምን ተጠቀመ ነው ያልሽኝና እውነት ለመናገር ይሄ ራሱን ችሎ በስፋት ሊታይ ሊተነተን የሚችል ጉዳይ ቢሆንም ምክንያቱም የእነሱን ጥቅም የትግራይ ህዝብ ጥቅም አድርገው ስለሚያዩ፣ የእነሱን መነካት የትግራይ ህዝብ መነካት ተደርጎም ስለሚነገድበትና በብዙ ስለሚደለቅ ይሄ ጉዳይ አሳዛኙ ታሪክ ጋር የሚያገናኘን እሱ ነው። ይኸውልሽ እኔ ብዙ ጊዜ የምላለው የትግራይን ህዝብ ከነ ውሃ ጥሙ ትተውት ወጥተው 27 ዓመት ሙሉ አዲስ አበባ ላይ ቁጭ ብለው ክፍለ ሀገር እየዞሩ ክልሎቹን ሲበዘብዙና ሲቦጠቡጡ ኖረው እድሜያቸው ጀንበር የጠለቀባቸው፣ ጀንበር ሲጠልቅባቸውም ከነ ውሃ ጥሙ እኮ ነው የትግራይን ህዝብ ጥለውት መልሰው ላዩ ላይ ሄደው ጫንቃው ላይ የተጫኑት የወደቁት። እኔ ምን እላለሁ፣ ከነ ውሃ ጥሙ ሄደው እነሱ ሲባረሩ ግን እሽግ ውሃቸውን ነው ይዘው የሄዱት። ከየክልሉ ከየአካባቢው እያደኑ ይቸበችቡ ይቸረችሩት የነበረ እሽግ ውሃቸውን ነው ይዘው የሄዱት። እሽግ ውሃና እሽግ ጥም ይሉታል አንዳንድ ወዳጆች ሲገልጹትና ምናልባት ይሄ ብዙ ሊተነተን የሚችል ነው። እሽግ ጥም አሰበሽዋል። ከዛ እነሱ በሀገሪቱ ላይ እሽግ ውሃና እሽግ ቢራ የታሸጉ ምግቦችና መጠጦችን የቸበቸቡ የትግራይን ህዝብ ከነረሃቡና ከነጥሙ ሲነግዱበት የኖሩበት ማለት ነው። ሲወጡ በቁንጣ ወጥተው፣ ሲወጡ በሸበጥና በእግራቸው ወጥተው በዛ ጠጠር መንገድ ላይ ማለት ነው። ሲመለሱ ከነ sneaker ኣቸው ወይ ደግሞ sneaker ተጫምተውና እሽግ ውሃቸውን ይዘው በዛው ጠጠር መንገድ ላይ ተመለሱበት። ካስታወስሽ እንግዲህ የለውጡ ዘመን እንዲሁም የለውጡ መጀመሪያ አካባቢ የተበጀተላቸውን በጀት ሁሉ ለውሃ ለመቀሌ ለትግራይ አካባቢ ውሃዎች የተበጀተውን በጀት እንኳን ራሳቸው ቀርጥፈው በልተው ከዛ እንደገና የፌዴራል መንግስቱ የመደበበትና ተጨማሪ እንደዛ ስራዎችን ለመስራት የሞከረበት ማለት ነው። እንኳን ሊሰጡት ለትግራይ ህዝብ ሊጠቅሙ የትግራይ አንዳንድ አካባቢዎች በትግራይ ህዝብ ስም አልተጠቀሙም እያልኩሽ አይደለም። በጣም በሚያስደነግጥ ሁኔታ እኮ የሙስና ሰፈር የሚባል አለ እኮ መቀሌ ውስጥ። የአፓርታይድ አገዛዝ የሚሉ ስያሜዎች የሚሰጧቸው መገለጫዎች፣ አሻራዎች ያኖሩባቸው ቦታዎች አሉ ትግራይ ውስጥ፣ ጥያቄ የለውም። ዘመዶቻቸው ጠቅመዋል። ማንም ሲመጣ ዘመዱ እንደሚጠቅመው። ያ ማለት ግን የትግራይ ህዝብ በሙሉ ተጠቅሟል ማለት አይደለም። እንዲሁም የሚያስከፉ ታሪኮች ጋር ሁሉ ያስተዋውቀናል። የነበረውን አሁን ህወሓት ለምሳሌ ጦርነት ልግጠም ሲል እኮ የነበረበትን ወይ ደግሞ እጁ ላይ የነበረውን ነገር እኮ ነው። ምንም እኮ እጁ ላይ የነበረ ነገር መልሶ እሱ ለማስመለስ የሚደረግ ትግል ነው። ይሄ ራሱ ኪሳራ ነው። የትግራይን ህዝብም አሳጥቶታል። እንኳን ሊሰጠው የነበረውን ነው ያወደመበት። የነበረውን ያ ድህነት፣ በድህነቱ ላይ የተከፈተ ጦርነትና በድህነቱ ጋር የነበረው ግብግብ ውስጥ ያሉትን በረከቶች በሙሉ የነጠቀ እኮ ድርጅት ነው። እሱም ራሱ ከጦርነቱ በፊት የነበረው ነገር እኮ ለማስመለስ ነው የሚታገለው። እስኪ ንገረኝ አሁን የሆኑ የግዛት ወይ ደግሞ የሆኑ እጄ ላይ የነበሩ አካባቢዎች ከእጄ ወጥተዋል አይደለ? የሆኑ የሆኑ የተቋረጡብኝ የፌዴራል አገልግሎቶች ይጀመሩ የሚላቸው በሙሉ እኮ እጁ ላይ የነበሩ እነሱን ለማግኘት የሚደረግ ትግል ነውና በጣም እንቆቅልሹ የበዛ በብዙ መንገድ ሊተረጎም የሚችል ነው።
ጥሩ፣ እንግዲህ ቀደም ሲል በተወሰነ መልኩ ጠቆም ለማድረግ ሞክረናል። በክልሉ ምናልባትም ሆኖ የማያውቅ በሚባል ደረጃ ህወሀት የህዝብ ቅቡልነትን እንዳጣ በግልጽ የሚያሳይ ህዝባዊ አመጽ እያየን ነው። ወጣቶችም እንግዲህ በማህበራዊ ሚዲያም ጭምር በቃን የሚል ዘመቻ ላይ ይገኛሉ። ይህ ዘመቻ መጨረሻው ምን ይሆን የሚል ጥያቄ ብዙዎች ዘንድ አለ። እንግዲህ ይህንን ህዝባዊ ጥያቄም ከዘር፣ ከብሔር፣ ከጎጥ ጋር የሚለጥፉትም አሉና ሞ በአንተ እይታ የዚህ የህዝብ እምቢተኝነት ጩኸት በምን ይቋጫል?
ከራያው ባሻገር እንዲያው ሊያሳይልኝ ይችላል ብዬ የማስበው ትንሽ ነካክቻቸው የማውቃቸውን ጉዳዮች ባነሳልሽ ከራያም ባሻገር እስከ ደደቢት የምለው አንድ ርዕስ አለኝና ምን ለማለት ነው? ለምሳሌ አሁን የራያና አላማጣ አካባቢ ሰሞኑን ያለው እንቅስቃሴ እያየን ነው። የአሁኑ ጩኸት በምን ይቋጫል ምናልባት ብለሽ ከጠየቅሽን ጥያቄ ጋርም ሊያያዝ የሚችል ሆኖ ግን ወደዛ የሚያደርሰን ብዙ ፍንጮችን ከሰጠን ለምሳሌ አምስቱን አካባቢዎች እንዲህ ለምሳሌ እንደርታ፣ ራያ፣ ተንቤን አጋመ የሚሉትና ክልተ አውላሎ እየተባለ የሚጠራው ክልተ አውላሎ ወደ ማሆኒ አካባቢ ማለት ነው። ክልተ አውላሎ እነኝህም አውራጃዎች ብናነሳ ከነኚህ ጋር ሁሉ የሚያያዝ ጉዳይ አለ እና ከዚህ አልፎ አሁን ካየነው ከአላማጣ ከራያ አካባቢ ካየነው እንቅስቃሴ አልፎ ወደ ምስረታው ዘመን ወደ ትግሉ ዘመን በየዘመኑ ያደረሳቸውን በደሎች በእነኚህ አካባቢዎች ጭምር የሚገለጽና የአውራጃዊነት መልክ ያለው ጉዳይ መሆኑን ማየት ያስፈልጋል። አሁን ብዙዎቹ ለብሔሩ ነው ብለው ይላሉና ለብሔሩ ነው ለሚባለው አንድ የደደቢትን ማሳያ ላንሳለሽ። በጣም የገረመኝና የቀደመ ማሳያ ነው፣ ግን ከገባን በልኩ እንዴት አስደንጋጭ መሰለሽ። ለምሳሌ ደደቢት እንደምታውቂው ብዙ የትውልድ አባላትን አሲምባ ላይ ሲከትሙ ምን ሲሉ የትግል አምባዎች የነበሩ፣ ከዛ ደደቢት ደግሞ በተለይ የህወሀት ዋነኛ የዚህ የመሸገበት የትግል እንቅስቃሴውን የጀመረበት አካባቢ እንደመሆኑ አንጻር ከዛ አንጻር እንኳን አንድ ማሳያ ታሪክ መዘን ብናይ ሰዎቹ እንኳን ለምሳሌ እንዲያውም አንዳንድ መጽሐፎች ሳነብ ሰሞኑ የስሁልና የቤተሰቦቹ ድርጅት እየተባለ ህዋሳ የሚባለው የእነ ስሁል ድርጅት እየተባለ ሁሉ ይጠራ የነበረበትና የአካባቢ ሰዎች እንኳን ደደቢት ሲከትም እዛ ሊዋጋ እዛ ሲሰፍር ሲደራጅ እንኳን ምን እንደሚሰራ ማን እንደሆነ የትግል ጥቅሙ እንኳን ምን እንደሆነ ካለማወቃቸው የተነሳ እሱን ለማሳመን ታምኛለሽ 6 ወር ፈጅቶባቸዋል። ለእናንተ ልንታገል ነው፣ እናንተ ነፃ ልናወጣ ነው ብሎ መጥተው ከእነሱ ጋር ለመታገል 6 ወር ለማግባባት ለእናንተ የምንታገለው ብሎ አላሰፍረ እዛ ቦታ ብለዋቸው አልተባበር ብለዋቸው ማለት ነው። እና ለብሔሩ ነው ቅድም ላነሳሽው መነሻችን ጥያቄ ራሱ ከትግራይ ጋር ራሱ ይያዛሉ ከህዝቡ ጋር ብለሽ ብታነሻውን ብቻ ሳይሆን መነሻው ላይ ለብሔሩ አባላት እንኳን ወክለዋለሁ ለሚለው ህዝብ እንኳን የማይገባ ሀሳብ ነው ሲነሳም ይዞ የተነሳው። እና ያኔ ሌላ ይሄን ግፍ የሚያከረው በሄደ ጊዜ ለምን እንደመጣ ለምን እንደሚመሽግ እዛ ምሽግ ለምን እንደሚፈልግ ማስረዳት አቅቶት ወይ ደግሞ ነፃ ላወጣችሁ ነው ሲላቸው ከማን ነው ነፃ የምታወጣን፣ ከምንድን ነው ነፃ የሚያወጣን የሚለውን ክርክር ብቻ ለማሳመን ግማሽ ዓመት ገበሬውን lobby አድርጎ ማሳመን ያቃተው ብኩን ድርጅት ነው። የምድራችን ብርቅዬ ድርጅትም ሳይሆን አይቀርም በነገራችን ላይ በዚህ መገለጫው። ስለዚህ ይሄ ወንበዴዎች ናችሁ አናምናችሁም እኛ አይደለንም ሲሉ እነሱ በመሀል እነ ስሁል ገሰሰ ነበረ አካባቢ ላይ የታወቀ ስለነበር የስሁልና እንዲሁም የወንድሙ ይባላል ገበሬው የስሁልና የወንድሙ ድርጅት የተባሉ ይጠሩ ነበር ያልኩሽ ለዛ ነው። እና ይታወቁ ስለነበር እነሱ በእነሱ እገዛ ነበር 6 ወር እንኳን ፈጅቶ እሽታን ያገኙት እዛው ከትመው ሰፍረው መዋጊያውን ቦታ ለማስፈቀድ ማለት ነው። አሰበሽዋል? 6 ወር እነ ስሁል ገሰሰ ታግሰው ማለት ነው። ያው ከዛ በኋላ እነ ስሁል ገሰሰ ታሪክ እንዴት እንደተቋጨ በእነ ስሁል ላይ የተፈጸመውን ግፍ ሁሉ እዚህ ላይ ስደማምሪው እንዴት አይነት በክፋት የተሞላ መማር የማይችል ብዙ ጊዜ የምለው አይነት ድርጅትም ባህሪውን የምታገኙ ማለት ነው። ያለ ጥላቻ በፍጹም ደጋፊ ማፍራት የማይችል ስንኩል ድርጅት ህዝቡን እንደተበደለ ተበድለሃል አንተ ነው የምታገልልህ ብሎ ለማሳመን እንኳን ከ6 ወር በላይ የተደራደረ በዓለም የመጀመሪያው ብርቅዬ ሽፍታ ሳይሆን አይቀርም። አሳዛኙ ነገር ሙዚየም ገብቶ ፓርክ ገብቶ ሳይጎበኝ መፈራረሱ ነው አሳዛኙ እንጂ ሊጎበኝ የሚገባው ነው። እና ዓላማውን ከየትኛውም አንጻር ብንቃኘው የተንጠለጠሉበትም ሰዎች ስላሉ አሁን በኢትዮጵያ ስም ኢትዮጵያ ነጻ ለማውጣት የሽግግር መንግስት ለመመስረት የሚሉት ሁሉ ተረት ተረታቸው የሚንጠለጠሉት ህወሓት ላይ ነው። እሱ ሌላ ራሱን የቻለ በርካታ ምክንያት ስላለው ማለት ነው። እና ለብሔሩ ነው ወይ ደግሞ ለብሔሩ ያደላል እንዳትዩ ምንድን ነው መልስ ከፈልገሽ የምታገኝ ህወሓት ለብሔሩ ነው የሚያሰኝ መልስ? ግን ሌላው ደግሞ ትግራይን ለመገንጠል ነው ይልሻል ተነስቶ የራስን እድል በራስ ለማስተዳደር ነው መብት ለማስገኘት ነው የሚሉ በብሔር ብሔረሰቦች ስም የሚነገረውንም ትግል አስቢው። ግን እኛ እንዲህ እንለዋለን እንጂ ህወሓት እንኳን እኛ ህወሓት ራሱ ዓላማውን እኮ አያውቀውም። ሰብስቦ እኮ ለምን እንደተሰበሰብን ንገሩን እንደሚለው ሰውዬ እኮ ነው። በሉ ለምን እንደተሰበሰብን ንገሩን የሚል ማለት ነው። ዓላማውን እንኳን የማያውቅ ድርጅት ማለት ነው። ከርዕዮተ ዓለም ጋር ብትዩ ለምሳሌ ሁሌ እንደማነሳው ከኢህአፓ ጋር እንደሰራ ይታወቃል አይደለ? እነ ኢህአፓ አባል ነበሩ አብሮ፣ እነ ሻዕቢያን በዩ፣ እነ ኢህአፓን በዩ፣ እነ ኢህዴን፣ እነ ኦህዴድ ጋርም ሲሰራ በሁሉም ጋር ብዙ ሰርቷል። ግን አሁን ለምሳሌ እነ ኢህአፓን ተነስቶ ብድግ ብሎ ሲያጠፋ የርዕዮተ ዓለም ልዩነት ኖሮት ነው እንዳትዩ አልነበረውም።
እነ ኢሳያስን እንዲሁ እነ ሻዕቢያንም የ social imperialist ናችሁ ብሎ አባሮ ከተለያየ በኋላ ራሱ ከዚያ ብሶ የተገኘ በጣም ጉደኛ ብርቅዬ ድርጅት ነው። ርዕዮተ ዓለሙን እንዳልኩሽ በጣም በተደጋጋሚ በመገልበጥና የርዕዮተ ዓለም አክሮባት በመስራት ሁነኛ ታዋቂ ነው። ከአራት ጊዜ በላይ የርዕዮተ ዓለም ለውጥ ያሳየ ድርጅት ነው። በየመሃሉ እንግዲህ የሚቀባጥረውን ብቅጥልቅ የሚለው እንትን ማለት ነው። ከዘመን ጋር የመሄድ ስራ ወይ ደግሞ ራስን የመለወጥ፣ ከሌላው ጋር ከዓለም ጋር ብቻ ሳይሆን ከራሱ ጋር የመስማማትን ችግር ስላለበት፣ ስልጣንን ከማስቀጠል ጋር የተያያዘ ግብ ብቻ ስላለው ነበር ርዕዮተ ዓለም ሲቀያይር ኖሮ ማለት ነው። ምክንያቱም ነጋዴ ስለሆነ የሚሸጥለትን የመሰለውን ኮተት ሁሉ ያዝላል። ግን ያው ጠባብ ነው። ሌሎች ላይ ጠባብ ሲል እንደለጠፈው ሁሉ ማለት ነው። በቀጠናው የሚካሄዱ የጂኦፖለቲካ ልውውጦችን፣ ዓለም አቀፋዊ የኃይል አሰላለፎችን ወይም ደግሞ የጎረቤትና ሌሎች ሀገራትን የእርስ በርስ ግንኙነት ሁሉ የማይረዳ፣ የማያስጨንቁት፣ እነዚህ ያስጨንቀውትም አልነበረም። ርዕዮተ ዓለም የሚቀያየረው፣ የሚገለባበጠው፣ ወዳጅ ጠላት የሚፈጥረው፣ የሚቀያየረው እነዚህ አሳስበውት አልነበረም። በቃ የህወሓት ህልም ስልጣን ብቻ ስለነበር ነው። እሱን ማስቀጠል ብቻ ስለነበረ ነው። ስልጣኑን በተለይም እንዲሁ በሀገር ውስጥ እንዲህ የብሔር ጥያቄዎች የምናምን ኃይሎች ተነሱብኝ ምናምን ብሎ ሲያስብ እያነሳ ዝም ብሎ የሚመታት ክራሩ ነች ርዕዮተ ዓለም ምናምን። አሁን ምሁራኖቹ በምሁር ስም፣ በኦሮሞ ስም፣ በምናምን ስም እየተሰበሰቡ የሚደልቁ ነጋዴ ምሁራኖች፣ ሸቃዮች ማለት ነው። ልክ እንደዛ የከፋ ጊዜ የከፋቸው ጊዜ፣ ስልጣናቸው አደጋ ውስጥ የገባ ጊዜ፣ አሁን ደግሞ ህወሓት የሚባለው ለመመለስ ሲል እነሱንም ሲያስተባብር ለዛ ሲሉ የሚመቷት ክራር ናት ርዕዮተ ዓለም እያሉ የሚሏት ማለት ነው። ስለዚህ በትግል ሜዳ ከብሔሩ ጋር ተያይዞ የተከተላቸውን ጉዳዮች ብታይ፣ ከዛ የማርክሲዝም ሌኒኒዝም እያለ የአልባንያ ሶሻሊዝምን ከዛ አስከትሎ አብዮታዊ ዲሞክራሲ የሚል ደግሞ በኋላ አንጠልጥሎ መጥቶ በኋላ መጨረሻ ላይ ልማታዊ መንግስት ነኝ ብሎ ሲል ሲያዝገን የነበረ ሚስኪን ድርጅት ማለት ነው። በእርግጥ እሱ አይደለም ሚስኪን፣ የሚስኪን ገበሬውን የድሃ ዜጎቹን ህይወት ስንዝር መሬት፣ ስንዝር ሀብት፣ ስንዝር እድልና ተስፋ ሳይቀር ያመከነ፣ እንዲህ በአማካኝ እንኳን እድሜውን ብናይ 10 ዓመት ባልሞላ ጊዜ ውስጥ ደግሞ በየ10 ዓመቱ የርዕዮተ ዓለም አክሮባት ያሳየ ነበረ፣ ይቀያይር ነበረ ድርጅት። ካየሽስ መሪ ፍንክች የሚታሰብ አይደለም በፍጹም። ምንም ለስልጣን ነው በቃ ብዬሻለሁ እኮ። እንኳን ያኔ እነ መለስ ነበሩበት ጊዜ እነሱም አልፈው ዛሬ ያኔ የተፈጠሩ ክፍፍሎችን ትተሽ በዚህ በእኛ ዘመን በእኛ አይን ከለውጡ በኋላ እንኳን ከስንት አጋሮቻቸው ጋር መስማማት አቅቷቸው ተገፋፉ። አዲሱን ትውልድ ለመቀበል ምን ያህል እንደቸገራቸው፣ ትግራይ ውስጥ የጨረቃ ምርጫ አካሄድን ብለው እንኳን ፈጥረውት የነበረው ምክር ቤት ውስጥ አንድ ተቃዋሚና ሁለት ተቃዋሚ ማስገባት አቅቷቸው በኋላ በሞከሩት ሙከራ የደረሱበት ደረጃ፣ በኋላ እነ ጌታቸውን የገፉበትና ዛሬም እነዚያው እነ ደብረ ጽዮንና የአድዋው ምናምን empire ለመገንባት የሚያደርጉትን ጥረት ስታይ ምንም ከስልጣን ውጭ ምንም ግብ የሌለው ድርጅት፣ በጣም አሳዛኝ የነበረ ድርጅት ማለት ነው። ስለዚህ በብሔር ስም የብሔር አባላት እያደነ ምናምን ምናምን የሚያሰቃይ፣ በመግረፍ፣ በመገምገም፣ ስም በመለጠፍ የሚታወቅ እንጂ እዚህ ነው ወይ ደግሞ ዓላማው ይሄ ነው የምትይው አልነበረም። በግምገማ ስም፣ እንነጋገር በሚል ስም አንዳንድ ታፔላ እየለጠፈ በአውራጃዊነት በጎጠኝነት ሲያሰቃይ፣ የራሱን የትግራይ ህዝብ ሲያሰቃይ የኖረ ግፈኛ ድርጅት እኮ ነው። የጎጠኝነት አርማና ሰንደቅ ከተባለ ህወሓት ነው። በቃ በራሱ ብሔሮች even መካከል እንኳን አወዛጋቢ በሆነ ወይ ደግሞ አወዛጋቢ በሚባሉ ጭምደዳዎች ወይ ደግሞ በእነኛ ጭምደዳዎች ማንነት የተጀቦነ የጎጠኝነት አርማም ነው። እንደምታውቂው የአድዋ ድልን አይቀበሉም፣ የአድዋ ልጆችን እንጂ ማለት ነው። ነገር ግን ከብሔርም በባሰ ወደ ጎጠኝነት ወለል የተፈጠፈጡ፣ በዛ ታሪካቸው በዛ መገለጫቸውም የሚታወቁ፣ ከጎጥም ወደ አንድ ቤተሰብነትና አባልነት የተሽቆለቆሉ ማለት ነው። ገና ከትግል ሜዳ ጀምሮ በአውራጃዊነት ሜንጫ የተጋደሉ፣ የተከፋፈሉ፣ የትግል አጋሮቻቸውን እየፈጁ የመጡ ናቸው። ቅድም ስነሳ የጠቀስኩልሽ እነ ስሁልን ጨምሮ ማለት ነው። ከተማ ገብተውም ቢሆን በጎጥ ሲጠራሩ፣ ሲባደኑ፣ ሲበዘብዙ፣ ሲበሉ ዘመናቸውን የጨረሱ ናቸው። እንኳን ለትግራይ ህዝብ ሊተርፉ ማለት ነው። ፖለቲካዊ ቁስ ሲያንሳቸው ብቻ የትግራይ ህዝብ እና እኛ አንድ ነን የሚለውን ድቢያቸውን ይደልቁታል ማለት ነው። ዛሬ የትግራይ ህዝብና እነሱ አንድ ናቸው ብለው የከሰሩ ፖለቲከኞች፣ አልቃሾች ሲያለቅሱ እንደምንሰማው ማለት ነው። አባላቶቻችን በደደቢት የተነሳውም ሆነ በ1969 የቀጠለው ድርጅታዊ ቀውስ አውራጃ አስተሳሰብ ነው ብላችሁ እመኑ ተብለው መረሸናቸውን ታውቂያለሽ። ይሄ ነው ቅድም ያነሳሁልሽ ወደ ቅድሙ ጉዳይ የሚያመጣው። እንግዲህ ይህን የሚለው ማነው? ሌላኛው አሁን ያልኩሽ ማለት ነው። አባላቶቻችን በደደቢት የተነሳውም ሆነ በ1969 የቀጠለው ቅድም ስዘረዝራቸው የነበሩት በሙሉ ማለት ነው ድርጅታዊ ቀውስ አውራጃ አስተሳሰብ ነው ብላችሁ እመኑ ተብለው ተረሽነዋል። ይሄን ብሎ የረሸነው ማን ቢሆን ጥሩ ነው? ሌላ አውራጃዊ ቡድን መሆኑ ማለት ነው። እንግዲህ በተለይም እንግዲህ ቅድም ወዳነሳሁልሽ ጉዳይ ስንመለስ ይሄ ራያ፣ እንደርታ፣ ተንቤን፣ አጋመና ክልተ አውላሎ ያልኩሽ አካባቢዎች የመጡ ታጋዮች የስልጣን ጥመኝነት በማሳየታቸው ነው ይሄ ቀውስ የተፈጠረው ብላችሁ እመኑ ብሎ ይሄ ጎጠኛ፣ ይሄ ከአውራጃዊነትም ራሱ ሊጠብ የሚችል ኃይል ላመኑበት ጥፋተኛ ብሎ በሞት የሚፈርድ፣ በሞት የሚፈጅ፣ ከጎጥ ውጭ የሆነ ታጋዮችን ሁሉ የሚያስወግድ በጣም ከንቱ፣ ብኩን፣ ግፈኛ የሆነ ድርጅት ነው። ስለዚህ አሁን በአላማጣ በራያ አካባቢ ያየነው በሙሉ ይሄ የአውራጃዊነት ክፍል አለ። ከአድዋ ከምናምን ከነሱ ትንሽ ደብረ ጽዮን ከተቧደኑበት ውጪ ወጣ ያሉትን የሚያገሉበትና ይሄ አሁን ከአላማጣ ከራያን ባሻገር አይተን እስከ ደደቢት ስናይ ከትግራይ ሕዝብ ጋር እንኳን ስነ ልቦና ጋር፣ ጥቅም ጋር፣ ማንነት ጋር እንኳን ምን ያህል እንደሚጋጭና እነኚህ በተለይ ከድሮ የትግል ዘመኑ ጀምሮ የራያ፣ እንደርታ፣ ተንቤን፣ አጋመ፣ የክልተ አውላሎ አካባቢ ጋር የፈጠረው ግጭት፣ እነሱን ያገለለበት ልክ፣ ከዛ በስደተኝነት ስም እነሱን ወደ በመማገድ፣ በመወንጀል፣ በመግረፍ፣ በማሰር በዚህ ሁሉ የሚጠቀስ፣ የዛ አካባቢ ሰዎችን በማግለል እንኳን የትግራይን ህዝብ ሊያማክል ከራሱ ከአድዋ መስፋት ያቃተው ማለት ነው። እንግዲህ ይሄ በአውራጃዊነት በዚህ ምክንያታዊ ፍርድ ምክንያት የተፈጸሙ አሳዛኝ ታሪኮችን መፈለግ ነው። እንግዲህ በጣም በርካታ ታጋዮቻቸውን በየጊዜው ማንሳት እንችላለን። በጣም በርካታ እመኑ፣ ይሄን አድርጉ እያለ አውራጃዊ ሆኖ እየለጠፈ ታፔላ እያደረገ በግፍ ሲበላ የነበረ ማለት ነው። የነ አዋሎም ከነ አዋሎም ጋር ግንኙነት ነበራቸው የተገደሉ ብዙ የታጋዮችን ታሪኮች እዚህም እዚያም ብለን በጣም በደማቁ የራሳቸው ታጋዮቻቸው የጻፉልን ብዙ ጽሁፍ ነው። ስለዚህ ይሄ በአድዋ በአክሱም ልጆች ገፊነት ወደ አምስቱ አውራጃ ተወላጆች እንዲላከክ ያደረጉት ግን ራሳቸው በአውራጃዊነት ስም ከዛ ውጪ ግብ የሌላቸው፣ አሁን እንዳልኳችሁ በአማራም በኦሮሞም በትግራይም በምናምን ስም የሚታገሉት ሁሉ የአውራጃዊነት ሽኩቻ ጋር ሁሉ የሚያፋጠን ጉዳይ ነው። እና ህወሓትን እንደፈለግን ብንገለብጠው ብናገላብጠው የህወሓት ከርስ ውስጥ፣ የህወሓት ሆድ ውስጥ፣ የህወሓት ጅብነት ውስጥ የትግራይ ህዝብን በፍጹም ፈልገሽ አታገኝም። ጅብ ተባልኩ፣ ጅብ ተባለ ህዝቡ ይላሉ አይደል? የእነሱ ተላላኪዎች አሽከሮቻቸውም የትግራይ ህዝብ ጅብ ተባለ። እነኝህ የሌሊት ጅብ አይደሉም እኮ፣ የቀን ጅብም የሚያስብል ማንነት ያላቸው፣ በፍጹም የእነሱ ጅብነት ውስጥ ግን የትግራይ ህዝብንም ሆነ የትግራይ ህዝብን ጥቅም በፍጹም ፈልገሽ የማታገኝበት፣ እንኳን የትግራይ ህዝብ በስማቸው የሚምል የሚገዘተው እነኚህ የአድዋ፣ ሽሬ፣ አክሱምና አካባቢዎችን ቢሆን ውስጡ የሌሉ የማንም ያልሆነ ድርጅት ነው ህወሓት። በነገራችን ላይ ኪድ እሱን ትተን እንግዲህ በአባላቱ ብንመዝነው እንኳን የሞቱለት የደሙለትና አካል ጉዳተኛ የሆኑለት ሚስኪን ታጋዮቹ ውስጡ የሉም፣ በህወሓት ከርስ ውስጥ አይገኙም። ከዛ ደግሞ ከዚህ ባለፈ አሁን ያልኳቸው ላይ በሙሉ የፈጸመው ግፍ ነው በየገጹ ሊገለጥ የሚችለው፣ ተገልጦ የማያውቀው የማይማር ድርጅት ለመሆኑ ማሳያው ማለት ነው። የህወሓት ከርስ የተሞላው የስልጣንና የጥም ጥማት በሚያንሰፈስፋቸው፣ የህዝብ ጥላቻ ባሰከራቸው ሆዳም የአንድ ቤተሰብ አባላትና የእነሱ ፍርፋሪ የሚለቃቅሙ የሚቃርሙ ባሪያዎቻቸው ነው። እነሱም ቢሆኑ ሆዳቸው ጎደል ሲል ከመባላት እንደማይመለሱ ታሪክ ይነግረናል። በእኔና በአንቺ ዘመንም አይናችን ስር እያየን ነው ማለት ነው። እንዳየሁት ቅድም ትላንት አብሮ የተዋጉትን እንትን ደሙ ሳይደርቅ፣ ድሉ ሽንፈቱም ምኑም ሳይደርቅ፣ መባላ ገና ሳይሰክኑ ሳይረጋጉ እንኳን የነጌታቸው አሰፋ ምናምን ምናምን ብለው የተከፋፈሉበት ልክ እያየሽ ነው አይደለ? ስለዚህ ሆዳቸው ሲጎድል፣ አመላቸው ሲጎድል ያለ ጦርነት ያለ ደም መኖር አይችልም ብዬሻለሁ። እሱ ሲጎድል እርስ በርስ ከመባላትም የማይመላለሱ፣ አሁንም መቀሌ የተደበቁት የመሸጉት እርስ በርስ ሲባሉ እየሰማች ነው ሰሞኑን። እሱም የሚቀጥልበትና እንደዛ ያለ ድርጅት ማለት ነው። ስለዚህ በህወሓትና በሱ ስብስብ ምናልባት ስናሰላው ብዙ ጊዜ ጓደኛ ይላል 500 ዓመት ቁጭ በሉ ተሰርተናል ይላል እና የ100 ዓመት የመሸወድ በጀታችንን ዘግታልናለች ብሎ ማለት ይቻላል። ሐውልት ድንጋይ እንኳን ከህወሓት የተሻለ ተደራድሮ የሀገሩን የህዝቡን ጥቅም የማስከበር አቅምና ሞራል አለው። ድንጋይ ከህወሓት የተሻለ ማለት ነው። ስለ አካባቢውም ሆነ ስለ ሀገሪቷ ዝቅተኛ ግንዛቤ ያለው መንግስት ከህወሓት ሌላ ዳግመኛ የሚፈጠርም አይመስለኝም በፍጹም። እኔ ይህችን እርግጠኛ ሆኖ መናገር ለማንም ትንሽ ላገላበጠ ሰው በጣም ቀላል ነው። ስለዚህ በአንድና በተመሳሳይ አፍ አብይንና መንግስቱን ከመክሰስ ውጭ ሌላ reason የሌላቸው፣ መናገርም የማይችሉ፣ ሌላ መልሰው የሚመቷት ድቤያቸው፣ ክራራቸው፣ መደበቂያቸው ነች። ከዚህ ባሻገር ስለ ህወሓት ግፍ ዘርዝሮ ማንሳት በጣም ቀላል ነው። ኪድ ማን ነው ብዙ ጊዜ ተለመነውን የይቅርታ እቅፉን ገፍቶ የሄደው? ማን ነው እምቢ ያለው? ማን ነው ሩጫችንን ሊጎትት ሊያሰናክል የጣለው? ማን ነው ፍም በየመንገዳችን ሲያስቀምጥ የነበረው? ታስታውሻለሽ? መጀመሪያ አካባቢ ትግራዋይ ላይ የዘር ፍጅት ታውጇል ብለው ሲረግሙት የከረሙትን ጋዜጠኛ የሆነ የሚጠሉትን ብሔር ሲያወድስላቸው ያጨበጭቡለታል። በአማራና ኦሮሞ ወጣቶች ላይ እጅ ለእጅ ተያይዘው ከተነሱት ፎቶ ስር ሸር ነው የምናየው አይደል? ሸር ነው የምታየው ብዙ ጊዜ። የሆነ ግን ባንዲራ ከያዘው የስብሐት ነጋ ፎቶ ስር ግን ወይ ደግሞ እንደዛ ያሉትን share ያደርጋሉ ማለት ነው። የዚህ ሁሉ share ን ስር ፈልጊው። ትግራዋይን ማግለል አልነበረበትም ለውጡ ትግራዮችን አገለለ ይሉሽና ለውይይት ደግሞ ወደ ትግራይ ስትሄጂ ወይ ደግሞ አሁን ልክ ዛሬ እንደምታዩ ሽማግሌ ወደ ትግራይ ሲላክ ምን ያለማምጧል የሚለው እንዳለ ሆኖ እነኛን በረከት ለትግራይ ህዝብ ሰላም ለማምጣት የሄዱትን ሁሉ ደም መቀባት፣ ደም መለቅለቅ፣ ጭቃ መቀባት፣ ከዛ ውጪ አቅም ስራ የላቸውም የምልሽ ማለት ነው። ማንነታችንን ደም እየቀቡ በትግራይ ህዝብ የተራዘመ ድልና ደም መነገድ የሚፈልጉ ማለት ነው። ምናልባት ከዚህ በኋላ ተስፋው ምናምን ላልሽው ጥያቄሽ የሚያያዘው ሰሞኑ የምናየው ድለቃ፣ ይሄ ማጠልሸት፣ ማስጣል ምናምን በሙሉ ሽማግሌን የሚያክል ነገር የተከበረበት ሀገር ላይ፣ ሽማግሌ በብዛት የሚያስፈልግበት ዘመን ላይ ሽማግሌ የሚያጣጥሉ በሙሉ እነኚህ የህወሓት የደም ንግድ አክሲዮን ማህበር አባላት የሆኑት ማለት ነው። ተስፋቸው የነኝም ሆነ የህወሓት ጦርነት ስለሆነ በፍጹም ያንን ጦርነት ለመዋጋት ሲሉ፣ በነገራችን ላይ የማሸነፍ የምናምን ግብ የለውም ኪድ፣ በፍጹም። ህወሓትም ሆነ አሁን የሚደረጉ ትግሎች በሙሉ የማሸነፍ ግብ የላቸውም። እኔና አንቺ አሸናፊ እንዳንሆን፣ እኔና አንቺ ሀገር አሸናፊ እንዳትሆን የማድረግ፣ የመጎተት፣ የማሰናከል፣ ከዛ ደግሞ የእነሱ አክሲዮን ማህበር የእነሱ ትልቁ የገቢ ምንጭ ይሄ ለቅሶ፣ ይሄ ደምና መከራ ስለሆነ ማለት ነው። ለዛ ሽማግሌሽን ያጣጥላሉ፣ ድልሽን ያጣጥላሉ። እንዳልኩሽ አገለለ ይላሉ። ልትታረቂ ስትሄጂ ተለማመጠ ይሉሻል። ከዛ በኋላ ሽማግሌ ስትልኪ ደግሞ ሽማግሌን ያንቋሽሹብሻል። እንዲህ ከደም ውጪ መኖር የማይችሉ ብኩኖች። ከዛ ውጭ ግን ይሄ በሽብር በምናምን ይከሱሻል። ግን የእነሱን ግፍ ደግሞ የአክሱም ቤተክርስቲያንን ግፍ ሄደሽ ልታይ ትችያለሽ። የሐውዜን ህጻናትን ግፍ ሄደሽ ልታይ ትችያለሽ። የእነሱ ሁሉ መገለጫ ይሄ ነው። ወደ አንቺ ይጠቁማሉ። ግን ይሄ ዲያቆናትን፣ ቤተክርስቲያናትን፣ አድባራትን እያቀጠለ እያቃጠለ እያነደደ እነ አልሸባብን ሁሉ የሚያስጎመዥ የሽብር ኔትወርክ ማለት ነው። የጅጅጋ፣ የሶማሊያ አሁን በየአካባቢ የምናየው ግፍ በሙሉ ላይ ስሟ የታተመ ማለት ነው። ስለዚህ ህወሓት ማለት እች ነች። ከእርሷ ውስጥ ብትፈልጊ ሰላምም የትግራይ ህዝብም እውነትም የሌለ ማለት ነው። ከዚህ በኋላ ተስፋው ላልሽኝ አሁንም በተወሰነ መልኩ ነካክቼልሻለሁ። ህወሓት ይማር አሁን ባነሳሁልሽ ማሳያ እንኳን መማር የሚችል አይደለም። ይኸውልሽ እኔ መማር የማይችሉ ብዬ ለአዲስ definition ያበቁኝ ማለት ነው። ድንጋይ እንኳን ከነሱ ተደራድሮ የትግራይን ህዝብም ሆነ የዛን ስብስብ ነኝ የሚለውን አካል ጥቅም ማስከበር ይችላል ብዬ አስባለሁ። ስለዚህ ተስፋው እሱ ያለ ጦርነት መኖር አይችልም። ይኸውልሽ ስለዚህ ምናልባት መደምደም ምናምን አይቻልም፣ ግን ህግ ማስከበር የሚያስፈልገው የጸጥታ ኃይላችን እያጠናከረ የመጣ ነው። እነኚህ ኃይላት ያለ ጦርነት መኖር ስለማይችሉ ከከፈቱ እነሱን ማስወገድ፣ እነሱን ስርዓት ማስያዝ፣ እነሱን ወደ ህግ ማቅረብ፣ እሱ ህወሓትን ትተን የትግራይ ህዝብ ተስፋም እሱ ነው፣ የኢትዮጵያ ተስፋም እሱ ነው። ህወሓት ግን ያለ ጦርነት መኖር የማይችል ድርጅት ስላልሆነ ምናልባት የህወሓት ተስፋ ብቸኛው ተስፋው ሞት ይመስለኛል፣ ወይ ደግሞ ማክተም። እነሱ እስካሉ ድረስ ያልኩሽ ነገር በሙሉ ለማን ነው የሚሆኑት? እሺ ስለዚህ ተስፋውን የመሳሳትም የመስራትም የማጥፋትም የመበቀልም የመባለግም እድሉን በሙሉ አሟጦ የጨረሰ ድርጅት ነው። ስለዚህ አሁን የምታዩ ወደ መጨረሻሽ ጥያቄ የህዝቡ ተቃውሞ እስከምን ይሆናል የምትይው ከዚህ ምናልባት ተስፋ አልባ ወደም የምለውን ህወሓት ብቻ ሳይሆን የህዝቡ ተቃውሞ እስከምን ይሆናል መሰለሽ? በቃ ጥሩ ምሳሌ ነው። በተለይ ይሄ ዘራፍ የምለው ደመኛ፣ በጦርነት ምን ማልል ለጦርነት የተንበረከከ ትውልድና ሀገር ነው በራሱ፣ የኛ ትውልድ ብቻ ሳይሆን ሀገሩ የተሰራውም እንደዛ ነው። በተለይ ደግሞ ሰሜኑ አካባቢ ላይ ብዙ እንደዛ አይነት ታሪኮች ስላሉ አሁን የትግራይ ወጣት መነሳት የብዙ ነገር ምልክት ነው። በነገራችን ላይ የመንቃትም ምልክት ነው። ጦርነት በቃን በቃ እኮ አይደለም፣ አንችልም፣ አንዋጋም የሚል ትውልድ መምጣቱ እጅግ በጣም አስደንጋጭ ነው። የህወሓትን ተስፋ ቢስ የሚያደርገው አንዱ ምክንያትም እሱ ነው። ከዛ ባሻገር ከህወሓት ባሻገር ግን በህወሓት ስም ለመነገድ የሚሞክሩ፣ ህወሓት ከሌለ ህልውና የሌላቸው፣ አሁን በየማህበራዊ ሚዲያው በምሁራን ስም፣ በ virtual ስብሰባ ስም፣ በአክቲቪስት ስም የሚደረገው ድለቃ፣ እየዬ ለቅሶ በሙሉ ተስፋቸው ይሄ ህወሓትና የህወሓት ብቸኛ ተስፋ የሆነው ጦርነት ሊቆም ስለሆነ መቆሙን ስለማይፈልጉት፣ ስለዚህ ይሄ እስከምን ይዘልቃል ለምትይው እነኚህ በስማችን በየአካባቢ በቀውስ ለሚነግዱት በሙሉ ተስፋ የሚያከስም፣ ትግራይ ወንድሜ እህቴ ሞተ ተገደሉብኝ ሲሉ የነበሩ ፖለቲከኞች አንዳንድ ማለት ነው፣ አብዛኛው እንዲሁም ነቅቷል። በሚዲያ ስም በአክቲቪዝም ስም የሚነግዱ ሰዎች ይሄንን የትግራይ ህዝብን ብርቅ ድንቅ ሀሳብና አቋም ለምን ማንጸባረቅ አቃተው ብለሽ ጠይቂ። እነሱ ድረስ የሚዘልቅ የእነሱን የንግድ ሰንሰለት ሁሉ የሚዘጋ ስለሆነ ማለት ነው። ተገደልን በሚል ስም በትግራይ ህዝብ ደምና ሞት ብቻ መኖር የሚችሉ ሰዎችን ገላጭ የህዝቡ ተቃውሞ እስከ ምን ይሆናል ለሚለው እነኚህን በየብሔራቸው ስም የተጀቦኑ ግን ብቸኛ ህልውናቸው ቀድሞ መንግስት መርቷል፣ መሳሪያ ታጥቋል፣ የሆነ ክልል ይዟል፣ በሆነ ህዝብ ስም ይነግዳል የሚሉ ስለሆነ እሱ ላይ የተገፈፈበት፣ ምናልባት በደንብ መስራት ከቻልና በደንብ value ካደረግነው ይህን ጉዳይ፣ እኛም የትግራይ ጉዳይ የመላ ኢትዮጵያ ጉዳይ ነው ብለን ከሄድንበት፣ የአሁን ትግራይ ወጣቶች በየአካባቢ ያሉት እዛ ብቻ ሳይሆን ዲያስፖራ በዩ፣ አክቲቪስቱ በዩ፣ ቲክቶክ ላይ በዩ፣ ፌስቡክ ላይ የሚያደርገውን ትግል በሙሉ እጅግ ወርቃማ ትግል የምለው እሱ ምናልባት የኢትዮጵያን ትንሳኤ ጭምር የሚያበስር፣ በቃኝ በስሜ አትነግዱ፣ ዋናነት በስሙ የሚነገርበት የትግራይ ህዝብ ስለሆነ፣ በትግራይ ህዝብ የሚነግደው ስለሆነ፣ ዋነኛው ሽፍታ አዳይ፣ ዋነኛ ቀውስ ፈልፋይ፣ ዋነኛ በኦሮሞ፣ በአማራ፣ በትግራይ፣ በወላይታ በምናምን ስም የሚነግደው በሙሉ አለቃና አስታጣቂ መቆሚያቸው ደግሞ ማን ነው? የትግራይ ህዝብ፣ ትግራዋይነት። ትግራዋይ በቃን አሉ፣ ነቁ፣ አንችልም አሉ። ከዚህ በላይ መንቃት የለም። ስለዚህ ይሄ ንቃት ብዙዎቹ ይወርሱታል ብዬ አስባለሁ። መሬት ላይ ወርደሽ ከሰማሽ የኦሮሞም በዩ የአማራ ማህበረሰብ በዩ የተማረረበት ልክ የምታዩ ነው። የእሱ ሁሉ ነጸብራቅ ነው ብዬ ነው የማስበው። ይሄ እስከምን ይሆናል? እስከነዛ ሁሉ ይሆናል ማለት ነው። እኛ ሁሉ የምንወርሰው ይሆናል ማለት ነው። አዲስ አበባ ያሉ ሁሉ የሚከተለው ይሆናል ማለት ነው። አማራ ስም የሚነግዱበት ያው ህወሓት የምታስታጥቃቸው፣ ሻዕቢያ የሚያስታጥቃቸው ኃይሎችም ማብቂያ ይሆናል ማለት ነው። ያ ወጣትም አብሮ የሚያነቃ ይሆናል ማለት ነው። ስለዚህ የእኔ ተስፋ እስከዛ ይዘልቃል የሚል በጣም ብርሃንም የሚያሳይ ነው ብዬ አስባለሁ። ኪድ።
መልካም ነው። እንግዲህ ተስፋ ሀሳብ ሁሉ ስለ ኢትዮጵያ መልካም እሳቤ ያላቸው ሁሉ ተስፋ ነውና ይሁን ብለናል፣ ይሆናልም። በርከት ያሉ ጥያቄዎቼን ነው በአንድ ላይ ከበቂ ማስረጃዎች ጋር የመለስክልኝ። እጅግ አመሰግናለሁ ሞ።
አመሰግናለሁ።
ድል ለትግራይ ህዝብ፣ ሰላም ለትግራይ፣ ሰላም ለኢትዮጵያ እንዲሆን ተመኝተን እንቋጭ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።